ሰላም ለእናንተ ይሁን ቅዱሳኖች፣ እንዴት ሰነበታችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ሰላም ለእናንተ ይሁን የሚለው ፕሮግራማችንን ጀምረናል። ክብር ለሱ ብቻ ይሁን። መንፈስ ቅዱስ የተባረከ ይሁን። ሳምንታችሁ እንዴት ነበር? ሁሉ መልካም ነው? እንደተባረካችሁበት በአገልግሎቱ ተስፋ አድርጋለሁ። እግዚአብሔር ይባርካችሁ። አንዳንዶች ደውላችሁ እየነገራችሁን ስላለ ስሙ ለዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ የእግዚአብሔርን ቃል አብረን የምናየው ቃል መጽሐፈ ሳሙኤል ሁለተኛ ማለት ነው። ሁለተኛ ሳሙኤል ምዕራፍ 9ን አብረን እናያለን። ጌታ ለዘላለም የተባረከ ይሁን። ክብር ለሱ ብቻ ይሁን። ቃሉን በማንበብ ጀምራለሁ። የእግዚአብሔር ቃል እንደዚህ ብሎ ይናገራል። ዳዊትም ስለ ዮናታን ቸርነትን አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን? አለ። ከሳኦልም ቤትም ሴባ የሚባል አንድ ባሪያ ነበረ። ወደ ዳዊትም ጠሩት። ንጉሱም አንተ ሴባ ነህን? አለው። እርሱም እኔ ባሪያህ ነኝ አለው። ንጉሱም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን? አለው። ሴባም ንጉስ እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው። ንጉሱም ወዴት ነው አለው። ሴባም ንጉስ እነሆ እርሱ በሎዴባር በአሜል ልጅ በማኪር ቤትም አለ አለው። ንጉሱም ዳዊትን ልኮ ከሎዴባር ከአሜሊክ ልጅም ከማኪር ቤትም አስመጣው። በጣም ይቅርታ። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ቁጥር 6 ላይ እንዲህ ይላል። የሳኦልም ልጅ ዮናታን ልጅ ሜምፊቦስቴ ወደ ዳዊትም መጣ፣ በግንባሩም ወደቀ፣ እጅም ነሳ። ዳዊትም ሜምፊቦስቴ ሆይ አለው። እርሱም እነሆ ባሪያህ አለው። ዳዊትም ስለ አባትህ ስለ ዮናታን ቸርነትን ፈጽሜ አደርግልሃለሁና አትፍራ፣ የአባትህን የሳኦልን ምድር ሁሉ እመልስልሃለሁ፣ አንተ ሁል ጊዜ ከገበታዬ እንጀራ ትበላለህ አለው። ጌታ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። ለቃሉ አብረን እንጸልያለን። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። የሰማይና የምድር አምላክ እግዚአብሔር ክብር ለዘላለም ለአንተ ብቻ ይሁን። ኃያል የሆነው መንፈስ በመካከላችን ስለሚንቀሳቀስ ስምህ ይባረክ። ጌታ ሆይ ዛሬ የአባታችን የሆነውን ሁሉ የምንወርስበት ቀን ስለሆነ፣ የምንወርስበት ጊዜ ስለሆነ እጅግ አድርገን እናመሰግንሃለን። ጠላት የነጠቀን፣ ጠላት የወሰደብንን የአባታችን የሆነውን ንብረት ሁሉ ደግሞ ጌታ ሆይ ወደ እኛ ትመልሳለህ። ጌታ እናመሰግንሃለን። ከአንተ ጋር ራት መብላት ይሆንልናል። ስምህ ለዘላለም የተባረከ ይሁን። ክብር ለመድኃኔዓለም፣ ክብር ለሐዊ፣ ክብር ለአልፋ ኦሜጋ ይሁን። እግዚአብሔር ስለምታደርገው ድንቅ ነገር አመሰግናለሁ። ስለምታስተምረን ትምህርት ክብር ለዘላለም ለአንተ ይሁን። ስለ ሁሉ ተመስገን። በልጅ በኢየሱስ ክርስቶስ ሕያው አምላክ ስም ጸልያለሁ። አሜን። ክብር ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ቃል እዚህ ቦታ ላይ የሚናገረው ስለ ዳዊትና ስለ ዮናታን ትልቅ የፍቅር መተሳሰር ይነግረናል። ዳዊትና ዮናታን በጣም በጣም የሚዋደዱ ወጣቶች ናቸው። በእድሜ እኩያሞች ናቸው። አንዱ የንጉስ ልጅ ነው። አንዱ ደግሞ ከንጉስ ውጭ የሆነ ከቢንያም ነገድ የሆኑ ቤተሰቦች ውስጥ የተወለደ ልጅ ነው ዳዊት ማለት። ስለዚህ የዳዊትን ታሪክ ያው ወደኋላ ሁላችሁም የምታውቁ ስለሆነ የዳዊትን አመጣጥ ስንመለከተው ጦረኛና ጦርን መዛዥ ሆኖ ነው የመጣው። ምክንያቱም የእስራኤልን ሕዝብ ሙሉ የሚያስጨንቀውን ጎልያድን በመጣል ነው እንግዲህ ወደ ቤተ መንግስት የመጣው። ዋናው መንገዱ የእስራኤልን ሕዝብ ሁሉ ያስጨነቀውን ጎልያድን በመጣል ነው። ዳዊት የጎልያድን በመጣሉ ምክንያት ወደ ሳኦል ቤት የመምጣት መንገድ ሆኖለታል። ያው ተቀብቷል፣ ቅባቱ አለ። ጊዜው መቼና መቼ እንደሚሆን ባናቅም እግዚአብሔር ቀብቶ ሾሞታል። በሳኦል ላይ ሌላ ሰው አምጥቶ አንግሷል። ግን ሳኦል የሚያውቅ አይመስለኝም። ስለማያውቅ ሳኦል በዚህ ጦርነት ውስጥ እንግዲህ እነዚህ ሰዎች በየማለዳ 40 ቀን ሙሉ መከራቸውን እያዩ የነበሩ ድፍን የእስራኤልን ሕዝብ የሚያሳርፍ ብላቴና ከመካከላቸው ገና ሕፃን ልጅ ወደዛ ጉባኤ መጥቶ ጎልያድን በግንባሩ እንዲደፋ አድርጎታል። ጌታ ለዘላለም የተባረከ ይሁን። አያችሁ፣ ይሄ ብላቴና እንዲህ ካደረገ በኋላ ግን ወደ ቤተ መንግስት ከገባ ጀምሮ ብዙ ሰልፍና ብዙ ጦርነት በህይወት ውስጥ አልፏል። ብዙ መከራ ተቀብሏል። ከዛ በኋላ ግን እግዚአብሔር እንደተናገረ ወይም ደግሞ እንደሰጠው ጸጋ እንደተቀባው ቅባት ይሄ ብላቴና ወደ ንግስናው ጋር መጥቶ ነበር። ንግስናው ጋር ከመጣ በኋላ ራሱ ብዙ ውጣ ውረዶች ደርሰውበታል። ቸርነትን ያደረጉለትን ነገስታቶች ባለፉ ጊዜ ወደ ልጆቹ መልእክተኛ ሲልክ የሄዱትን መልእክተኞች ላጯቸው ይላል። ቆራርጠው በቃ ልብሳቸውን ገፈው በግማሽ ቀደው መለሷቸው ይላል። ግን በመልካምነት የተላኩ መልእክተኞች ነበሩ ከዳዊት። ከዛ በኋላ ግን ብዙ ጭፍጨፋ፣ ብዙ ሞት ሆነ ማለት ነው። የሚገርመው እኔ እሱን አይደለም አሁን የምፈልገው ዳዊት የሚገርማችሁ ከሳኦል ጋር ከዮናታን ጋር የገባው ኪዳን ነበር። ከዮናታን ጋር የገባውን ኪዳን መጥቶ እግዚአብሔር ስፍራው ላይ አምጥቶ ባስቀመጠው ጊዜ ያ የገባው ኪዳን ትዝ አለው። ጌታ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። አያችሁ፣ ይሄ ሰው ገብቷል። ከማን ጋር? ከዚህ ከዮናታን ጋር አለ ወይ? ዮናታን የለም። ዮናታን ከነአባቱ የሉም፣ በምድር ላይ አልነበሩም። ግን ያ የገባለት ኪዳን፣ ያ በመንግስት አስበኝ አለው፣ ከአንተ ጎን አስቀምጠኝ አለው። ያ ትዝ አለው። የሳኦል አይደለም። ያ ዮናታን ከሞት እንዴት እንዳስጣለው፣ እንዴት ከመንገዱ ላይ እንደወጣ፣ እንዴት እንደረዳው መጽሐፍ ቅዱሳችን ይነግረናል። በዚህ ምክንያት ዳዊት ያደረገው ምንድን ነው ብላችሁ ታስቡ፣ ማን ነው ከዚህ ቤተሰብ የቀረ? ማን ነው የተረፈ? ማን ነው ያመለጠ? ማን ነው ብሎ ይጠይቃል። ማን ነው አለ ወይ? ከሳኦል ቤት የተረፈ ሰው አለ ወይ? የቀረ ሰው አለ ወይ? በጣም የሚገርመው ማን ነው የቀረው ብሎ ጠየቀ። አለ በእውነት ዮናታን ፈጽሜ ቸርነት አደርጋለሁ፣ ለዚህ ቤተሰብ ቸርነትን አደርጋለሁ። የቀረ ሰው አለ ወይ? ያመለጠ አለ ወይ? ከዚህ ዓለም ገዢ ያመለጠ አለ ወይ? ኪዳኑን የሚያስብ አምላክ አለን። ኪዳኑን የሚያስብ ጌታ አለን። ስለ ኪዳኑ የማይጥለን ጌታ አለን። ስለ ስሙ በጽድቅ መንገድ መራኝ አለ ዳዊት። ስለ ስሙ ኢየሱስ ለዘላለም ጌታ ነው። ክብር ለሱ ብቻ ይሁን። የጻድቃን በረከት በራሳቸው ላይ ነው ይላል። ምክንያቱም ስለ ስሙ በጽድቅ የሚመራን አምላክ ስላለ፣ እግዚአብሔር ከኛ ጋር ስላለ። ለዚህ ነው ዳዊት በቀጥታ ይሄንን ሐሳብ ወደ ልቡ ሲመጣ ያለ ወይ ከሳኦል ቤት ያመለጠ ዮናታን ብዬ ፈጽሞ ቸርነትን አደርግለታለሁ ፈጽሞ ብሎ ነው የሚለው። ፈጽሞ። ክብር ለመድኃኔዓለም ይሁን። ክብር ለመንፈስ ቅዱስ ይሁን። የሚገርም ነው። አዎ የሳኦል ቤት የሚሰራ ሰው ነበር። ሳኦል ቤት ባሪያ ሆኖ የሚያገለግለው ሰው ነበር። ይሄ ሰው እዚህ አለ። አዎ አለ አሉት። ስለዚህ ሴባ የሚባል ሰው አለ። እሱን ሰው እንጠይቀው። ከእሱ ሰው አንድ ነገር እናገኛለን። ምናልባት የተረፈ ሰው እናገኛለን። ምናልባት የቀረ ሰው እናገኛለን። ምን አብረውት ያሉት ሰዎች ሳይደነቁ አይቀሩም። ዳዊት ከእነሱ ቤት ማረፉ ሲያርፍ እንደገና ሌላ ጦርነት ሲመጣ ከዛ ከጦርነት ሲያርፍ ቀጥታ ያደረገው ምንድነው? አንድ ሰው የቀረ አለ ወይ? ስለ ዮናታን ስል አንድ ነገር አደርጋለሁ። ከሳኦል ቤት የቀረ ያመለጠ ሰው አለ ወይ? በጣም የሚገርማችሁ ነገር ሴባ ተጠርቶ ሲመጣ አዎ አለ አለ። አዎ አለ። የንጉስ ልጅ ግን ሽባ፣ የመሪ ልጅ ነው ግን ሽባ ነው። መንቀሳቀስ የማይችል ነው። መራመድ የማይችል ነው። ሰርቶ የማይበላ ነው። በሰው ጥገኝነት ተቀምጧል። ትላንት አባቱ ንጉስ ነው፣ በንግስና ደረጃ ላይ ተቀምጧል። ዛሬ ግን ሮጦ መሄድ የማይችል፣ ማምለጥ የማይችል፣ ቢመጡበት ቢገሉትም መግደል የሚቻል ይሄ ብላቴና አለ፣ በዚህ መንደር አለ፣ በዚህ ሰፈር አለ ብሎ ተናገረ። ኪዳኑን እግዚአብሔር አሰበ። ኪዳኑን በዳዊት ውስጥ እንዲታሰብ አደረገ። ወገኖቼ ኪዳናችሁን እግዚአብሔር ያስባል። ጠዋት እጃችሁን አንስታችሁ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ የተቀበላችሁ እህት ወንድሞች፣ ዛሬ ጠላት ምንም ጥግ ቢያስይዛችሁ እናንተ የንጉስ ልጆች ናችሁ። እኔ የንጉስ ልጅ ነኝ። የመሪ ልጆች ናችሁ። የመሪ ልጆች ነን። ክብር ለመንፈስ ቅዱስ ይሁን። ቅዱሳን ሆነ ክርስቲያን የተባለ ሁሉ የመሪ ልጅ ነው። የንጉስ ልጅ ነው። ንጉስ ማለት ክርስቶስ ነው። ሰማይና ምድር የዘረጋ እሱ ነው። የእሱ ልጆች ነን። ክብር ለመንፈስ ቅዱስ ይሁን። ክብር ለመድኃኔዓለም ይሁን። ወገኖቼ ምዕራፍን የሚቀይር፣ አድራሻን የሚቀይር የእግዚአብሔር ልጅ ኢየሱስ ከኛ ጋር አለ። ኪዳኑን የሚያስብ፣ ምንም እንኳን ብትወድቁ፣ አይታችሁ ከሆነ ጌታን የተቀበሉ ልጆች በሆነ ነገር ተጠላልፈው እንኳን ቢወድቁ የወደቁበት ቦታ ሆነው ኢየሱስን ካፋቸው ላይ አይጥሉም። በፍጹም ኢየሱስ አይጠፋም። እኔ ምንም ኃጢአተኛ ብሆን ኢየሱስ ክርስቶስ ግን ጌታ ነው ይላሉ። ምክንያቱም ሁልጊዜ እግዚአብሔር ኪዳኑን ይጠብቃል። በውስጣችን የተቀመጠው አዲስ ኪዳን፣ በውስጣችን የገባው ኪዳን የሚጠበቅ ኪዳን ነው። ለዚህ ነው ዳዊት በቀጥታ ያደረገው ነገር የሚገርም ነው። ስለ ዮናታን ቸርነትን አደርግለት ዘንድ አለ። ዛሬ አንድ ሰው ያስፈልጋል። አዎ አለ። ያ ሰው ዛሬ ወደ እኔ ይምጣል። ወደ እኔ እንዲመጣ አድርጉ። ፈጥናችሁ ካለበት ከወደቀበት ጥግ ከያዘበት። ኢየሱስ ልክ እንደዚህ ነው። ከወደቅንበት የሚያነሳ ኪዳኑን የሚያስብ አምላክ አለ። ኪዳኑን የሚጠብቅ ጌታ አለን። ከወደቅንበት ያነሳናል። ከጠፋንበት ያነሳናል። ኑ እናንተ የኔ ናችሁ ይላል። ኑ ብሎ ያመጣናል። ከአውሬው መንጋጋ ያስተፋናል። ከሚበላን ከጉሮሮ ያስተፋናል። ክብር ለመንፈስ ቅዱስ ይሁን ወገኖቼ። እግዚአብሔር ጻድቅ ነው። እግዚአብሔር ትክክል ነው። ተሳስቶ አያውቅም። ምንም በጭንቅ ብትኖሩ የዚህ ዓለም ገዢ ሽባ ያደረጋችሁ ክርስቲያኖች፣ ሽባ እንድትሆኑ ያደረገ፣ መንቀሳቀስ እንዳትችሉ ያደረገ፣ ርቃችሁ እንዳትሄዱ ያደረገ፣ እህቶች በባሎች ምክንያት፣ ባሎች በሚስቶች ምክንያት፣ ጌታን ባላወቁ ቤተሰቦች ምክንያት ታስራችሁ የተቀመጣችሁ ዛሬ የምስራች አለ። ንጉሱ ጋር አብራችሁ እራት ትበላላችሁ።
ከንጉሱ ጋር እራት መብላት ይሆንላችኋል። ከጌታ ጋር አብራችሁ እራት መብላት ይሆናል። ከታሰራችሁበት መፈታት ይሆናል። ከወደቃችሁበት መነሳት ይሆናል። እግዚአብሔር ዛሬ አዲስ ነገር ያደርጋል። ለዚህ ብላቴና የመጣው መልካም ዜና፣ መልካም ዜና፣ ጥሎት የሄደው ንግስና፣ ጥሎት የሄደው ደረጃ፣ ጥሎት የሄደው ነገር ተመልከቱ። እንደገና ዛሬ መታሰብ ሆኖለታል። በጣም የሚገርመው ሴባ የሚባለውም አንድ ባሪያ ነበረ። ወደ ዳዊትም ጠሩት። ንጉሱም አንተ ሴባ ነህን አለው። አዎ። እርሱም እኔ ነኝ ባሪያህ ነኝ አለው። ንጉሱም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለው። ሴባም ንጉስ እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው። እግሩ ሽባ የሆነ፣ እግር ከሌለ ሰው መሄድ እንደማይችል መንፈሳዊ ዓለምም እግራችን ከተቆረጠ ሰው ርቆ መሄድ አይችልም። በሆነ ፓስተሮች፣ በሆነ ነቢያቶች፣ በሆነ ነገር ታስረን ልንቀመጥ እንችላለን። እንወድቅ ይሆናል። በእነሱ ተሰባብረን እንወድቅ ይሆናል። ዛሬ ግን መነሳት ይሆናል። ዛሬ ግን መነሳት ይሆናል። ምክንያቱም የምታመልኩት አምላክ ኪዳኑን የሚረሳ አምላክ አይደለም። ትላንትና ኪዳን የገባላችሁ፣ ትላንትና ከእናንተ ጋር ቃል ኪዳን ያደረገ ይሄ አምላካችሁ በፍጹም አይጥላችሁም። በፍጹም። አንዳንድ ሰዎች ይገርሙኛል። በቃ እንደዚህ የለም፣ ነቢያትም የለም፣ አገልጋይም የለም፣ ዝም ብለን ጌታን በቤታችን ውስጥ ቁጭ ብለን እንጠብቀው፣ እዚሁ ቤታችን እንጸልይ፣ እንደዚህ እንሁን ይላሉ። ይሄ አግባብ አይደለም። ወንድሞች በህብረት ቢሆኑ መልካም ነው ይላል የእግዚአብሔር ቃል። በህብረት ውስጥ ፍሬ አለ። በህብረት ውስጥ ማበብ አለ። በህብረት ውስጥ መራመድ አለ። በህብረት ውስጥ ቀንበር መሰበር አለ። በህብረት ውስጥ አንዱ አንዱን ማየት አለ። በህብረት ውስጥ አንዱ አንዱን ይስላል። ወገኖች ይሄንን ይዞ ሽባ ያደርገናል፣ አስሮ ያስቀምጠናል። የንጉስ ልጅ ሆነን፣ የመሪ ልጅ ሆነን፣ የበላይ ልጅ ሆነን፣ ወደ ላይ ከፍ ያልን ሆነን ታች ወርደን እንገኛለን፣ ወድቀን እንገኛለን። ሳኦልም የሳኦል ቤተሰብም እንዲህ ነው የሆነው። ሊያውም የዮናታን ልጅ፣ የጥሩ ልጅ፣ ያ መልካም የሆነ ቅን የሆነ የእግዚአብሔር ስራ እንዲሰራ መንገድ የሆነ የዮናታን ልጅ ሽባ ሆኖ ተቀምጧል። ወገኖች ታስሮ ተቀምጧል። ጥግ ይዞ ተቀምጧል። ቢሆን እኮ የዮናታንን ቦታ መተካት የሚችል ከዳዊት ጋር አብሮ የሚቆም ልጅ ነበር። ከዳዊት ጋር አብሮ የሚንቀሳቀስ ልጅ ነበር መሆን የነበረበት። የዳዊት ቤተሰብ ነው መሆን የነበረበት። ግን እሱ ሽባ ነው፣ መሄድ አይችልም። በሰው ጀርባ ነው የሚሄደው። ስለዚህ እጁ እግር ስለሌለው በአንድ መንደር ውስጥ ተቀምጧል። ዛሬ እግር የሌላችሁ፣ መሮጥ ያቃታችሁ፣ ሽባ አድርጎ የዚህ ዓለም ገዢ ያስቀመጣችሁ እህት ወንድሞች፣ እናት አባቶች ብትሆኑ ዛሬ እግዚአብሔር ነፃ ያወጣችኋል። ያህዊ ነፃ ያወጣችኋል። አልፋ ኦሜጋ ነፃ ያወጣችኋል። አዶናይ ነፃ ያወጣችኋል። ምክንያቱም እግዚአብሔር ቃል ኪዳኑን ያስባል። እግዚአብሔር ቃል ኪዳኑን በፍጹም አይረሳም። የቃል ኪዳኑ ባለቤት በፍጹም ቃል ኪዳኑን አይረሳም። ኢየሱስ ቃል ኪዳኑን አይረሳም። ክብር ለመድኃኔዓለም ይሁን። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ አለ። ስለዚህ የወይን ግንድ የሆነው ጌታ ኪዳኑን በፍጹም አይረሳም። ጠላት ምንም ገለባ ቢያደርግ ከላያችን ላይ ቅጠላችንን አራግፎ፣ ፍሬያችንን አራግፎ፣ መለመላችንን እንኳን ቢያቆመን እግዚአብሔር ግን ኪዳኑን የሚያስብ አምላክ እሱ ወደ እኛ ይመጣል። ዛሬ ኪዳን መታደስ ይሆናል። ክብር ለመድኃኔዓለም ይሁን ወገኖቼ፣ ክብር ለመንፈስ ቅዱስ ይሁን። ስንት ሰው ሽባ ሆኖ ተቀምጧል። አዎ የመሪ ልጅ ነው፣ የንጉስ ልጅ ነው፣ ግን ሽባ ነው። ሲያገለግል የኖረ ነው፣ ግን ሽባ ነው። ስታገለግል የኖረች ነች፣ ግን ሽባ ነች። መራመድ አትችልም፣ መሄድ አትችልም፣ ታስራ ተቀምጣለች። ዛሬ በናዝሬቱ በክርስቶስ ደም መፈታት ይሆናል። በጌታ በኢየሱስ ክርስቶስ እናገራለሁ፣ መፈታት ይሆናል። በጌታ በኢየሱስ ክርስቶስ መለቀቅ ይሆናል። ዛሬ አውሬው ይታረዳል። ቅዱሳኖችን አስሮ ያዘ፣ እግራችንን አስሮ ያዘ፣ እርቀን እንዳንሄድ የሚከለክል የዚህ ዓለም ገዢ የናዝሬቱ ኢየሱስ ያርደዋል፣ ከእግራችን በታች ይጥለዋል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ብቻ ይሆን። በጣም የሚገርም ነው። የንጉስ የልጅ ልጅ ሆኖ በንጉስ ቤት መኖር ሲችል ሽባ ሆኖ ወጥቷል። ከጫወታ ወጥቷል። ንጉሱም ወዴት ነው ብሎ አለው። በዚህ አካባቢ ነው ያለው አለው ብሎ ነገሩት። ከዛ በኋላ ይሄን ሰው ወደ እኔ አምጡታል። አምጡት፣ ዛሬ ቀኑ ነው አለ። አምጡት፣ ዛሬ አያልፍም አለ። ዛሬ ቀኑ ነው፣ መከናወኛው ቀን ነው። ዛሬ ወደ ክብሩ የሚመለስበት ቀን ነው። ዛሬ ወደ ስራው የሚመለስበት ቀን ነው። ወደ ደረጃው የሚመለስበት ቀን ነው። እላችኋለሁ ዛሬ የምትመለሱበት ቀን ነው። ዛሬ ወደ ክብራችን የምንመለስበት ቀን ነው። ዛሬ ክርስቶስ በእኛ ላይ የሚታይበት ቀን ነው። ጠላቶቻችን የሚወድቁበት ቀን ነው። ዲያብሎስ የሚራገፍበት ቀን ነው። ክብር ለመድኃኔዓለም ይሁን። ክብር ለመንፈስ ቅዱስ ይሁን። ይሐዊ ይባረክ ወገኖቼ።
ዳዊት የተናገረው አምጡልኝ ነው። ወደ እኔ አምጡ ቶሎ በሉ አለ። ምናልባት ይሄ ሰውዬ ሊደነግጥ ይችላል። ምክንያቱም ሽባ ነው፣ የሚሰማው ብዙ ነው፣ የሞተው ቤተሰቡ ነው፣ ያለቀው ዘሩ ነው፣ የቀረው እሱ ነው። ስለዚህ ዛሬ ከቤተ መንግስት ጥሪ ሲመጣ ይሄ ልጅ ሊደነግጥ ይችላል። እንዴት ሊሆን ይችላል? በምን ምክንያት ተጠራው? ሊገሉኝ ነው ብሎ ሊያስብ ይችላል። ይሄ እንዲህ አለው፣ የሳኦል ልጅ የዮናታንም ልጅ ሜምፊቦስቴ ወደ ዳዊት መጣ፣ በግንባሩም ወደቀ፣ እጅ ነሳ። ዳዊትም ሜምፊቦስቴ ሆይ አለው። እርሱም እነሆ ባሪያህ አለው። ሜምፊቦስቴ የሚባለው ሰው ይሄ ሰው የሳኦል የዮናታን ልጅ ነው። ስለዚህ ዮናታንን ስለሚወደው ዳዊት ጠየቀው፣ አንተ በእርግጥ ሜምፊቦስቴ የምትባለው ሰው ነህን? በእውነት ጥግ ጊዜ የተቀመጥከው ሰው ነህን? አንተ ዮናታን ልጅ ነህን? የሳኦል ዘር ነህን? ብሎ ጠየቀው። አዎ አለ። በቃ ይሄ ሰው ምናልባት ሊሰጋ ይችላል፣ ምናልባት ሊፈራ ይችላል፣ ምናልባት ምን ይገጥመኛል ብሎ ሊጨነቅ ይችላል ወገኖች። ይሁን እንጂ ዛሬ ግን የእሱ ቀን ነበር። ታሪኩ የሚገለበጥበት ቀን ነበር እላለሁ። በእውነት ዛሬ ታሪካችን ይገለበጣል። ቅዱሳኖች ታሪካችሁ ይገለበጣል። የታሰራችሁ፣ የተደበቃችሁ፣ ተስፋ የቆረጣችሁ፣ ግራ የገባችሁ፣ በተለያዩ ሰዎች የተሞታችሁ፣ በቁማችሁ የተገደላችሁ፣ በተለያየ አጋጣሚ የተገደላችሁ ሰዎች ዛሬ በኢየሱስ ክርስቶስ መነሳት ይሆንላችኋል። ማምለጥ ይሆንላችኋል። በኢየሱስ ክርስቶስ መሄድ ይሆንላችኋል። በኢየሱስ ክርስቶስ መነሳት ይሆንላችኋል። በኢየሱስ ክርስቶስ ማምለጥ ይሆንላችኋል። ወደ ስፍራችሁ መመለስ ይሆናል። ወደ ቦታችሁ መመለስ ይሆናል። ወደ ክብራችሁ መመለስ ይሆናል። ጠላት የሚፈልገው ሽባ ሆነን እንድንቀመጥ ነው። አዚም በላችን ላይ መጣል ነው። እንቅልፍ በላችን ላይ መጣል ነው። ከዛ ቤታችን ገብቶ መበዝበዝ ነው። እኛ ማናየውን እሱ የሚያየውን እንቁ የሆነውን ነገር ከቤት ውስጥ መበዝበዝ ነው። ሰይጣን ሁልጊዜ የኛ የሆነውን ነገር ነጥቆ እራሱ ነው ሄዶ የሚቀመጥበት። ዛሬ ግን እግዚአብሔር ከሱ ላይ ነጥቆ ለራሳችን ይሰጠናል። ክብር ቢሆን ይሰጠናል። እግዚአብሔር ያከብረናል። ስጦታ ሁን የተባለ ሁሉ ስጦታ ይሰጠናል። እግዚአብሔር ልጅ ኢየሱስ ስሙ ለዘላለም የተባረከ ይሁን ወገኖቼ። ሜምፊቦስቴ አዎ አለው። አሁን ዳዊት እንዲህ በአይነት ንግግር ከተናገረ በኋላ በጣም የሚገርመኝ ነገር ዳዊት ያለው ነገር የሚገርም ነው። ዛሬ ዳዊትም አለ፣ ስለ አባትህ ስለ ዮናታን ቸርነትን ፈጽሜ አደርግልሃለሁ፣ አትፍራ። የአባትህን የሳኦልን ምድር ሁሉ እመልስልሃለሁ። አንተ ሁልጊዜ ከገበታዬ እንጀራ ትበላለህ። አንተ የዮናታን ልጅ ነህ። አንተ የዚህ የእስራኤል ሕዝብ ንጉስ ልጅ ነህ። የዚህ ዘር ነህ። የአባትህን የአያትህን የሳኦልን ንብረት የሆነውን መሬት የተባለው ሁሉ እመልስልሃለሁ። ፈጽሜ ቸርነትን አደርግልሃለሁ። ፈጽሜ። ከላይ እስከታች ስታነቡት በጣም ደስ ይላል። ፈጽሞ ነው የሚያደርግለት። ጠቅላላውን ነው የሚያደርግለት። ጠቅላላውን ስጦታ ነው የሚሰጠው። ጠቅላላውን የአባቱ የሆነውን ነገር ሁሉ፣ ዛሬ የአባታችሁ የሆነ የአባቴ የሆነው ነገር ሁሉ ለእኛ ፈጽሞ ይመለስልናል። ፈጽሞ እግዚአብሔር ቸርነት ያደርግልናል። ፈጽሞ ይመልስልናል። መነሳት ይሆናል። መቆም ይሆናል። ማምለጥ ይሆናል። ክብር ለመድኃኔዓለም ይሁን። ክብር ለመንፈስ ቅዱስ ይሁን። ቅዱሳኖች እንዳንንቀሳቀስ የሚያደርጉ ብዙ ነገሮች አሉ። እንዳንሄድ የሚያደርጉ ብዙ ነገሮች አሉ። አንዳንድ ጊዜ የሚገጥሙ ነገሮች ከእግዚአብሔር ክብር የሚያስወጡ፣ ከእግዚአብሔር መንፈስ የሚያርቁ ናቸው። ጌታ ለዘላለም የተባረከ ይሁን። እነዚህን ግን የምናሸንፍበት ኃይል እግዚአብሔር ሰጥቶናል። እግዚአብሔር ጻድቅ ስለሆነ፣ እግዚአብሔር መልካም ስለሆነ፣ መልካም አገልግሎት ያለው ወንድም አንድ ጊዜ በአንድ ነገር ኃጢአት ውስጥ ገባሁ አለ። ወደቅኩኝ አለ ሀና፣ መነሳት አቃተኛል፣ መሄድ አቃተኝ። እንዴት ሄጄ ላገልግል? እንዴት ሄጄ ልቁም? እንዴት ጌታ ፊት ልቁም? ስለዚህ በሬን ዘግቼ ዝም ብዬ እያለቀስኩ አለሁ አለ። እዩት እንዴት እንዳሰረው። ሰው አልፎ እንኳን ኃጢአት ቢሰራ ለኃጢአት ስርየት የሚያደርግለት ደም ፈሶለታል። ይቅር የሚለው አምላክ አለ። ይቅርታውን የሚቀበል አምላክ አለ። ምሕረት የሚያደርግለት ጌታ አለ። የምህረቱ ባለቤት ከሱ ጋር አለ። ግን ምንም ምህረት እንደማይደረግለት አድርጎ ስለነገረው በሩን ዘግቶ ለረጅም ጊዜ አገልግሎቱን አቁሞ ተቀመጠ። የንጉስ ልጅ እኮ ነው። በጣም የሚገርም ነው። እነዛ ሁለት ልጆች መጽሐፍ ቅዱስ ሲናገር፣ ጌታ ኢየሱስ ክርስቶስ ሲናገር፣ ሁለት ልጆች ውስጥ አንዱ ከአባቱ ተቀብሎ ወደ ከተማ ሄደ ይላል። አንዱ በአባቱ ቤት ተቀመጠ ይላል። የሚገርመው ወደ ከተማ የሄደውን ልናገር እስኪ። ወደ ከተማ ጥሎ የሄደው ልጅ በሄደበት ቦታ አልደላው። ያለው ነገር እስከሚያልቅ ነው የደላው። ካለቀ በኋላ ግን ዝፍቅ ያለ መከራ ውስጥ ነው የገባው።
መውጣት የሚያቅተው መከራ ውስጥ ነው የገባው። ያልጠበቀው ነገር ነው የሆነው። የጠበቀው ሌላ ነው፣ ያልጠበቀው ነው። ዓለም ክርስቲያኖችን ያልጠበቅነውን ጭንቅ ነው የሚሰጠን። ጭንቅ ብቻ ነው የሚሰጠን። እኛ ከክርስቶስ ጋር ከተጣበቅን ብቻ ነው ከፍ ብለን የምንሄደው፣ ከፍ ብለን የምንራመደው ከክርስቶስ ጋር ስንጣበቅ ብቻ ነው ወገኖች፣ ከጌታ ጋር ስንሆን ብቻ ነው። እነዚህ ሰዎች ይሄንን ብላቴና ስትመለከቱ አባቱ ለብዙ ሰዎች የሚያከፋፍለው ብዙ ንብረት ያለው ነው። ምሳሌውን የተጠቀመው ኢየሱስ ነው። ብዙ ነገር ያለው አባት አለው። ያን ሁሉ ሲያጠፋ ግን አጥፍቶ ወደ መከራው ሲገባ ልቡ እስከሚመለስ ድረስ ወደ አባቱ አላሰበም። ከዛ ትዝ ብሎ ልቡ ሲመለስ የአባቴ ቤት ገበሬዎች እንኳን በደንብ አድርገው በልተው ጠግበው ይተርፋቸዋል አለ። ዛሬ ግን በቃ ባሪያ ልሁን እንጂ ልጅ መሆን አይጠበቅብኝም፣ ግን ወደ አባቴ ቤት እመለሳለሁ አለ። በር ላይ ቢሆን ወድቃለሁ አለ። የአባቴ ቤት ሕዝብ የሚወጣ የሚገባው ይርገጠኝ እንጂ ከዚህ ዓለም ውስጥ በቃኝ አለ። ዓለም ውስጥ ያለው ኃጢአት በቃኝ አለ። ወገኖቼ ኃጢአት አንዳንድ ጊዜ ያለማምድና ከእግዚአብሔር ክብር ያስወጣል። ከእግዚአብሔር እውነት ቆመን ያስወጣናል። አለን እያልን እንደሌለን እንሆናለን። አልጠፋንም እያልን እንደጠፋን እንሆናለን። ታስረን እንቀመጣለን። በማናቀው ነገር ያስረናል። በማይገባን ሰንሰለት ያስረናል። ይሄ ብላቴና ትዝ ያለው የአባቱ ቤት ክብር ትዝ ያለው መከራው ሲበዛ ነው። ከዛ በኋላ ነው የተመለሰው። ወደ አባቱ ቤት የተመለሰው ገና እዛ ጫካ ውስጥ እያለ ነው። ልቡ ነው በፍጥነት የተመለሰው። ልቡ ፈጥኖ ሲመለስ የእግዚአብሔር መንፈስ ከአባቱ ጋር እንደገና ሲያገናኛቸው እናያለን። አያችሁ፣ ይሄ ብላቴና ያልጠበቀውን በረከት፣ ያልጠበቀው ሐሳብ፣ ያልጠበቀው ነገር ገጠመው። ስለዚህ ከዚህ በኋላ ፈጽሞ ቸርነትን ነው ማድረግልህ ስለ ዮናታን ስል የሳኦል የሆነውን ነገር በሞላ ዮናታን ቢኖር እሱ ይቀበለኝ ነበር፣ ግን አሁን አንተ ነህ የተተካው። ምንም ሽባ ብትሆን የአባት ነገር ይገባሃል አሉ። ምንም የወደክ ብትሆን የአባቶች ንብረት ይገባሃል አሉ። ምንም የደከምን ክርስቲያን ብንሆን፣ ምንም የወደቅን ብንሆን የአባታችን ነገር ይገባናል። የጌታ ነገር ለእኛ ይገባናል። እኛ ከላይ እንጂ ከታች አይደለንም። ቅዱሳኖች እኛ ከላይ ነን። የክርስቶስ ልጅ የሆነ ሁሉ ከላይ እንጂ ከታች አይደለም። ስለዚህ አባታችን የሆነው ነገር ሁሉ ይገባናል። ክብር ለሱ ብቻ ይሁን። የጻድቃን በረከት በራሱ ላይ ነው ነው የሚለው። ስለዚህ አባታችን በረከት በራሳችን ላይ ነው። መውረስ እንችላለን፣ መውሰድ እንችላለን፣ መሄድ እንችላለን፣ ማምለጥ እንችላለን፣ መሮጥ እንችላለን፣ መውጣት መግባት እንችላለን፣ መውረስ እንችላለን። የዚህ ዓለም ገዢ ያከማቸውን መውረስ እንችላለን። የዚህ ዓለም ገዢ የያዘው መውረስ እንችላለን። ፈጽሞ ቸርነትን አደርግልሃለሁ፣ አትፍራ። ምክንያቱም ይሄ ሰው ይፈራል። ለምን አይፈራም? ቤተሰቡ የሌሉት ያለቁ በኃጢአት ምክንያት ምድሩን የለቀቁ ናቸው። ስለዚህ ይሄ ሰው ይፈራል። እግሩ ሽባ ይሁን እንጂ ሕሊና አለው፣ አይምሮ አለው፣ መንፈሱ ይሰራል። ስለዚህ እንደሚፈራ ስለሚያውቅ ፈጽሞ አደርግልሃለሁና አትፍራ፣ የአባትህንም የሳኦልንም ምድር ሁሉ እመልስልሃለሁ፣ አንተ ሁል ጊዜ ከገበታዬ እንጀራ ትበላለህ አለው። በጣም አስገራሚ ነው። አትፍራ አለው። እዛ ውስጥ የአባቶችን ንብረት ፈጽሜ ነው የምሰጥህ አለው። በረከት አለው። ፍርሃትን አስወግድ ይለዋል። እንደገና ከሱም አልፈ ደግሞ ይለዋል፣ ከኔ ጋር አብረህ ትበላለህ ነው፣ ከገበታዬ ትካፈላለህ። ያ ቅዱስ የሆነው ዮናታን ወደ ጌታ እንኳን ቢሄድ አንተ ግን በዚህ በአባቶች ገበታ ላይ ከኔ ጋር አብረህ ትቀመጣለህ አለው። አብረኸኝ ትሆናለህ አለው። ሜምፊቦስቴ ለዚህ ሰው በጣም ከባድ ነው ወገኖቼ፣ የሚገርም ነገር ነው። ግን እግዚአብሔር ካለ ከአፈር ከትቢያ አንስቶ እላይ የሚያስቀምጠው ጌታ እሱ ከተናገረ የማይሆን ነገር የለም። ዳዊትን አንስቶ የሾመ፣ ከእረኝነት አምጥቶ የሾመ እግዚአብሔር ነው። በመግቢያ ላይ ተናግሬያለሁ። እግዚአብሔር ሲገልጠው ዳዊትን በጎልያድ ነው የገለጠው። ጎልያድ የሚባለው ሰው ምናልባት አምስት ስድስት እጥፍ እሱን የሚበልጠው ሰው ነው። ግን በጣም በሚገርም ሁኔታ በአንዲት ጠጠር እንዴት እንደመታው መጽሐፍ ቅዱስ ይነግረናል። የዛን ጊዜ ነው ይህንን ልጅ የገለጠው እግዚአብሔር። የዛን ጊዜ ነው የተቀባው ቅባት እንደወጣ የታወቀው። ያ ብላቴና ከእረኝነት የተጠራ ነው። ከእረኝነት ቦታ የመጣ ልጅ ነው። ንጉስ ይሆናል ተብሎ አይጠበቅም። ለዚህ ነው ነብዩ ሄዶ ሳኦልን በቀባበት ዓይን እንደገና የእሴይ ቤት ልጆች ለመቀባት በሄደ ጊዜ ልክ እንደ ሳኦል ትከሻቸው የሰፋው ላይ ዘይቱን ሊያደርግ ሲል አይ አይ አለ እግዚአብሔር። ምክንያቱም የእግዚአብሔርን ምርጫ ማንም ሊከለክል አይችልም። ሜምፊቦስቴም እግዚአብሔር ነው የመረጠው። በዳዊት ውስጥ የመጣው እግዚአብሔር እንጂ ዳዊት ከራሱ አይደለም። ስለዚህ ዳዊትን የነገረው መንፈስ ቅዱስ ብላቴናው እንዲመጣ በዛ ንግስና ቦታ ላይ እንዲቀመጥ አደረገው። መንፈስ ቅዱስ እኔና እናንተንም ዛሬ ይጠራናል። ምክንያቱም የሚያስፈልገን ደረጃ አለ። ቦታችን ከክርስቶስ ጋር አብሮ መሆን ነው። አብሮ ራት መብላት ነው። ከጌታ ጋር አብረን መሆን ነው። ብዙ የሚያስፈራሩ ነገሮች አሉ። አዎ፣ የሚያስፈራሩ ብዙ ነገሮች አሉ። የሚያስጨንቁ ብዙ ነገሮች አሉ። ግን ከእነሱ የሚበልጥ ጌታ ከኛ ጋር አለ። አብሮን አለ። ወገኖች፣ ቅዱሳኖች፣ እግዚአብሔር ከኛ ጋር አለ። ብዙ ሰንሰለት አለ። ብዙ እግራችን ላይ የሚገቡ፣ እጆቻችን ላይ የሚገቡ፣ ደግሞ ወገባችንን የሚይዙ፣ እንዳንርቀ እንዳንሄድ የሚያደርጉ ብዙ አሉ። ግን ከዛ በላይ የሆነው ጌታ ዛሬ ወደ ክብሩ ይመልሰናል። ዛሬ ወደ ክብሩ ወደ ቦታው ይመልሰናል። እግዚአብሔር ጻድቅ ነው። እግዚአብሔር ኃያል ነው። እግዚአብሔር ብርቱ ነው። ግሎባ ሳናማታናሞሶኖ ማአያ። እግዚአብሔር ጻድቅ ነው ወገኖቼ። እግዚአብሔር ኃያል ነው። ድንቅ ነገር ማድረግ ልማዱ ነው። ለዚህ ነው ዮናታንን እግዚአብሔር እያሰበው ሜምፊቦስቴ ወደዛ ስፍራ በመጣ ጊዜ፣ ወደዛ ስፍራ በደረሰ ጊዜ እንዲህ ብሎ ዳዊት ከተናገረ በኋላ እርሱም የሞተ ውሻ ወደምመስል ወደ እኔ የተመለከትህ እኔ ባሪያህ ምንድን ነኝ ብሎ እጅ ነሳ ይላል። የወደቅኩ ነኝ፣ የተጣልኩ ሰው ነኝ፣ እኔ የሞተ ውሻ የምመስል ነኝ። ምክንያቱም ተጥያለሁ። ምክንያቱም አድራሻዬ ተቀይሯል። አሁን ጥገኛ ነኝ። በጥገኝነት ያለሁትን ሰው እኔን ያሰብከኝ እኔ ማን ነኝ አለ። የወደቅኩ ነኝ፣ እኔ ማን ነኝ፣ እኔ ማን ነኝ ብሎ ወደ ራሱ ተመለከተ። ይሄ ሰው ራሱን ነው ያየው። የተጣለ ሰው፣ የወደቀ ሰው፣ እንደ ውሻ የሆንኩ ሰው፣ የተረሳው ሰው፣ እንዴት ባንተ ታሰብኩ? እንዴት ታየው? እንዴት ተመለከትከኝ? እንዴት ጎበኘኸኝ? ብሎ ለዳዊት እጅ ነሳ። ዳዊት ወዲያውኑ እንዲህ አለ፣ ሴባ ብሎ ጠራው። የዳዊት ባሪያ የነበረውን ሰው ጠርቶ አሁን የሳኦልን ቤት መሬት የሆነውን ጠቅላላ ላንተ ሰጥቻለሁ። አርሰህ ኮትኩተህ ዘርተህ ኮትኩተህ፣ ይቅርታ፣ አሳድገህ ደግሞ ካደገ በኋላ አጭደህ ወቅተህ ለሜምፊቦስቴ ቤተሰብ ትሰጣለህ። ሜምፊቦስቴ ግን ከኔ ጋር ሁልጊዜ እራትንም ምሳንም ቁርስም በዚህ ገበታ ላይ ከኔ ጋር ይበላል። የሳኦል የሆነ ሁሉ ግን ለሱ ይሆናል። አንተና ቤተሰቦች ለሱ ገበሬ ሆኑታል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ሲያከብር ማን ይከለክላል? እግዚአብሔር ከፍታን ሲሰጥ ማን ያስቆማል? የእግዚአብሔር እጅ ከኛ ጋር ሲሆን ማን ነው የሚከለክል? ወገኖቼ፣ ብዙ የሚከለክሉ የሚመስሉ ይመጣሉ፣ ግን አይችሉም። ምክንያቱም እግዚአብሔር ከሁሉ በላይ የሆነው ጌታ ከኔና ከእናንተ ጋር ነው ያለው። ስለዚህ ዛሬ እግዚአብሔር ወደ ስፍራችሁ ይመልሳችኋል። የወደቃችሁ እህት ወንድሞቼ፣ የወደቃችሁ ወንድሞቼ፣ እናት አባት የሆናችሁ ሁላችሁንም እግዚአብሔር ወደ ክብራችሁ ይመልሳል። ዛሬ ሽባነት ያበቃል፣ መፈታት ይሆናል፣ ማምለጥ ይሆናል። የእግዚአብሔር ክብር ያገኛቸዋል። ክብር ለመድኃኔዓለም ይሁን። ጸልዬ ጨርሳለሁ። ኢየሱስ ያድናል። ክብር ለኃያሉ ጌታ ይሁን። እግዚአብሔር ሆይ እናመሰግንሃለን። ሽባ ያደረገንን ዛሬ በልጅ በኢየሱስ ክርስቶስ ደም እያረድክ ከላያችን ላይ ስለምትጥል፣ ኃይል በእኛ ላይ ስለሚገለጥ፣ ክብር በቅዱሳኖች ላይ ስለሚገለጥ እጅግ አድርጌ አመሰግንሃለሁ። እግራቸው የታሰረ፣ እጃቸው የታሰረ፣ አንደበታቸው የታሰረ፣ ዓይናቸው የታሰረ፣ መሄድ ያቃታቸው፣ ወገባቸው የታሰረ፣ ጉልበታቸው የታሰረ ዛሬ በኢየሱስ ክርስቶስ ስም መፈታት ይሁንላቸው፣ መፈታት ይሁንላቸው። ወደ ንግስናቸው ወደ ክብራቸው ይመለሱ። ዛሬ ከአንተ ጋር ራት ይብሉ፣ ከአንተ ጋር ራት እንብላ፣ ከአንተ ጋር መሆን ይሁን፣ ከአንተ ጋር መጣበቅ ይሁን። ዛሬ ወደ ከፍታ መውጣት ይሁን። ጌታ ሆይ ስለምትፈታን ደግሞ ነፃ ስለምታወጣ እናመሰግንሃል። ክብር ለዘላለም ለአንተ ብቻ ይሁን። ያህዌ እናመሰግንሃል። አልፋ ኦሜጋ ክብር ለአንተ ብቻ ይሁን። ምክንያቱም ብዙ ቅዱሳኖች ዛሬ ስለተፈቱ፣ የታሰሩት፣ የተደበቁ፣ ሽባ የሆኑ፣ መሮጥ ያቃታቸው፣ የንጉስ ልጅ የሆኑ ግን የወደቁ ዛሬ መነሳት ስለሆነላቸው አመሰግናለሁ። አድራሻቸው ስለተቀየረ ክብር ለአንተ ይሁን። አድራሻችንን ስለቀየር ክብር ለአንተ ይሁን። ስለ ሁሉ እናመሰግናለን። መንፈስ ቅዱስ ሆይ ተባረክ። ዘመናችን ሁሉ ስለባረክ ስምህ ለዘላለም ብሩክ ይሁን። ነገስታቶችን ስላፈታ፣ የታሰሩትን ስለተፈቱ፣ የተያዙ ስለተለቀቁ፣ ዛሬ አዲስ ምዕራፍ ስለጀመሩ እግዚአብሔር እናመሰግናለን። ክብር ለአንተ ብቻ ይሁን። ከፍ በልልን፣ ከፍ በልልን በኢየሱስ ስም አሜን። ቅዱሳኖች ጌታ ኢየሱስ ክርስቶስ ይባርካችሁ። ሳምንታችሁ የተባረከ ይሁን። በልጁ በኢየሱስ ክርስቶስ ስም ጸልየናል። አሜን።